ወራሪውና አሸባሪ ህወሓት በአፋር ክልል ኪልበቲ ረሱ ዞን ወረራ በመፈጸም እያደረሰ ያለው ሰብአዊና ቁሳዊ ቀውስ አሁንም እንደቀጠለ ነው። የሽብር ቡድኑን ወረራ በመሸሽ እስካሁን ከ300 ሺህ በላይ ዜጎች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎች ነው የሚገኙት። ኢቲቪ ጉዳዩን በሚመለከት ከአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ጋር ቆይታ አድርጓል።
ብሎ ነው መስዋዕትነት እየከፈለ ያለ።
የሽብር ቡድኑ አሁን ላይ በአፋር ህዝብ ላይ እያደረሰ ያለው የዜጎች ሞት፣ መፈናቀልና ዘረፋ አስከፊ መሆኑንም አፈ ጉባኤዋ ይገልጻሉ።
ይሄ ወራሪ ኃይል ደግሞ በአፋር ህዝብ ላይ እያደረሰ ያለው ጉዳት በጣም የከፋ ጉዳት ነው። ህጻናቶች፣ ሴቶች፣ አዛውንቶች ተፈናቅለው ነው ያሉት። ሴቶች በመንገድ ላይ እየወለዱ ነው ያሉት።
የትግራይና የአፋር ህዝብ ለዘመናት የዘለቀ ጥብቅ መስተጋብር ያለው መሆኑን የገለጹት አፈ ጉባኤ ወይዘሮ አሲያ፣ ነገር ግን የሽብር ቡድኑ ለራሱ የስልጣን ጥም ሲል ሁለቱን ህዝቦች ደም ለማቀባት ተደጋጋሚ ሙከራዎችን እያደረገ መሆኑን ይናገራሉ።
የአፋር ህዝብና የትግራይ ህዝብ ጎረቤት ህዝብ ነው። አብሮ ተዋልዷል። ጎረቤት ነው። ማህበራዊ ኑሮም ጉርብትናም ያገናኛቸዋል እና ይሄ ህዝብ ደግሞ አብሮ የኖረ፣ ከጥንት ከጠዋቱ አብሮ የኖረ ህዝብ ነው። ዛሬ ላይ ለስልጣን ጥማት ብለው ህዝብና ህዝብን እያጋጩ ያሉት የትግራይ TPLF አመራሮች ይህን ድርጊት እያደረጉ ያሉት እነሱ ናቸው።
ከዚህ ቀደም የአፋር ህዝብ የእርዳታ እህል ለትግራይ ህዝብ እንዲደርስ ሲያግዝ መቆየቱን ያወሱት ወይዘሮ አሲያ፣ ይሁንና በአሁኑ ሰዓት የሽብር ቡድኑ የእርዳታ መተላለፊያዎችን ወሮ በመያዝ እርዳታ እንዳያልፍ ማድረጉን ተናግረዋል። ይህንንም ድርጊት የትግራይ ህዝብ ሊያወግዝ እንደሚገባ ነው የገለጹት።
መብትህን መጠየቅ ያለብህ የሰው ድንበር ጥሰህ ገብተህ ሳይሆን ራስህ ድንበር ላይ ሁነህ ነው መጠየቅ ያለብህ። የአፋር ህዝብ በዚህኛው በኩል በጭፍራ፣ በሚሌ በኩል በጭፍራና በኤሊ ዳዓር ጦርነት እየተካሄደ ለትግራይ እኮ እርዳታ እየሄደ ነበር። ለምን አላስቆመም? እዚህ ጋር እየሞቱ እርዳታውን እንኳን አላስቆመም። ለምን? ሰብአዊነት ይቀድማል። ዛሬ ላይ ደግሞ ይህን ጦርነት የፈጸሙት ደግሞ እርዳታ እንዳይሄድላቸው ስለፈለጉ ነው። TPLF አመራሮች አውቆ ያደረጉት ነገር ስለሆነ ህዝቡ ይህንን ነገር መቃወም አለበት።
በአሁኑ ሰዓት ወረራውን ሸሽተው በአስቸጋሪ የአየር ጸባይ በጊዜያዊ መጠለያዎች የሚገኙ በርካታ ተፈናቃዮች አስቸኳይ የሰብአዊ ድጋፍ የሚሹ በመሆናቸው ሁሉም ኢትዮጵያዊ የበኩሉን እንዲወጣም አፈ ጉባኤዋ ጥሪ አቅርበዋል።
ክልሉ የሚገባውን እያደረገ ነው ያለው እና ሌሎች አካላቶች፣ የውጭ ድርጅቶች፣ UN ም ይሁን የውጭ ድርጅቶች፣ የኢትዮጵያ ሌሎች ክልሎች አፋርን ማገዝ አለባቸው። ዛሬ ላይ አፋር መስዋዕት እየሆነ ያለው ለኢትዮጵያዊነቱ ስለሆነ ለኢትዮጵያ ብሎ ነው መስዋዕትነት እየከፈለ ያለው። ዛሬ ላይ የውሃ ጥም አለ፣ እዛ ሙቀት አለ፣ ምግብ እጦት አለ፣ ህዝቡ እየተጎዳ ነው ያለው እና የኢትዮጵያ ህዝብ ሆ ብሎ እንደ በፊቱ አሁንም አፋርን ማገዝ መቻል አለባቸው።
አሸባሪው የህወሓት ቡድን በኪልበቲ ረሱ ዞን ያደረገውን የተጠናከረ ወረራን በመመከት ረገድ በሀገሩና በመሬቱ የማይደራደረው ጀግናው የአፋር ህዝብ በግንባር እየተፋለመ ይገኛል። ለኢቲቪ ዘገባ ዮሐንስ ፍስሐ ሰመራ።